ሰላም ጤና ይስጥልኝ። ውድና የተከበራችሁ የኤችኤም ቻናል ተከታታዮች እንዴት ናችሁልኝ? እግዚአብሔር ይመስገን ጋር ሁሉም ሰላም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ጓደኞቼ ዛሬ ብቅ ብያለሁኝ። ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። አንድ ታሪክ ይዤላችሁ መጥቻለሁኝ። እስከ መጨረሻው አብራችሁን ቆዩ። አንዲት እናት ነበረች። ሁለት ሴት ልጆች አሏትኝ። ሁለት ሴት ልጆቿ ባለትዳር ናቸው። እሷ የምትኖረው ደግሞ ለብቻዋ ነው። ባለቤቷን በሞት ተነጥቃለች። የምትተዳደረው የቀን ስራ በመስራት ነው። የቀን ስራ እየሰራች ያው ራሷን ታስተዳድራለች። ከጊዜ በኋላ ግን በጠና ትታመማለች ማለት ነው። የምትችለውን አድርጋ ሆስፒታል እየሄደች ያላትን ያጠራቀመችውንም ሳንቲሞች ትጨርሳለች በሕክምና። መጨረሻ ላይ ግን እሷም አልተሻላትም፣ ያላትም ነገር ሁሉም አለቀባት ማለት ነው። እናትየዋ ያላት አማራጭ መጨረሻ ላይ ወደ ሁለቱ ልጆቿ መሄድ ነው እና ሁለቱ ልጆቿ ጋር ትሄዳለች። አንድ ቀን ከአንዲቷ ልጅ፣ አንድ ቀን ከአንዲቷ ልጅ እያደረገች በሽታዋን ማስታመም ጀመረች። እና ሴትዮዋ በጠና ትታመማለች። በጣም ቀን በቀን በሽታዋ እየጠና ነው የሚሄደው እና ከጊዜ በኋላ ሁለቱ ልጆች ይሰለቻሉ። እህታማቾች ለምን አንቺ ጋር ጠቅልለሽ አትይዣትም? ለምን አንቺ ጋር ጠቅልለሽ አትይዣትም? በማለት ሁለቱ ልጆች ጠብ ይጀምራሉ። ሁለት ሴቶች ልጆቿ በመካከል እናትየዋ ትሰማለች። እናትየዋ በጣም ነው ሁሌም ታለቅሳለች፣ ሁሌም ትሳቀቃለች። እና በእንደዚህ መንገድ ብዙ ጊዜ ፈጁ ማለት ነው። በሁለት እህታማቾች ጭቅጭቅ ብዙ ጊዜ ተገፋ እና ከጊዜ በኋላ ግን ለምን የአረጋውያን መስጫ ማዕከል አለ፣ ለምን እዚያ ጋር ወስደን አናስገባትም ይላሉ ሁለቱ እህቶች። እዛ ሄደው ሲጠይቁ ደግሞ ቤተሰብ ያላት እናት ወይም ቤተሰብ ያላቸውን ሰዎች እንደማይቀበሉ ይነግሯቸዋል። ግን እነዚያም ልጆች በዚህም አላበቁም። እየወሰዱ በር ላይ ያስቀምጧታል። በቃ አዝነውልሽ ያስገቡሽ ይሆናል ነገር ነው። እየወሰዱ በር ላይ ያስቀምጧታል። በነገራችን ላይ ልጆቹ ሁለቱም ልጆች ትዳር ነው። ሁለተኛ ደግሞ በቂ ንብረት አላቸው። እናታቸውን የሚያስተዳድሩበት ወይም ደግሞ እናታቸውን የሚያኖሩበት ነገር አላጡም ቤታቸው ውስጥ። እና ጸባያቸው ያው ጸባይ ስለሌላቸው ነው እንጂ እናታቸውን የሚያስተዳድሩበት ምንም አጥተው አይደለም። እና እዚያ በር ላይ የወሰዱ የአረጋውያን መስጫ ግቢ በር ላይ የወሰዱ እዚያ ያስቀምጧታል፣ ሁሌም ያስቀምጧታል። በዛው እያስቀመጡ ደግሞ ሳይመልሷትም የሚያድሩበት ጊዜ አለ። እዛው የምታድርበት ጊዜ አለ። ውጭ ላይ ነው። አረጋውያን መስጫም ደግሞ አያስገቧትም፣ ያውቋታል ሴትየዋ። በነገራችን ላይ እዚያ አረጋውያን መስጫ አካባቢ የቤተ ክርስቲያን ነው። ቤተ ክርስቲያን ግቢ አካባቢ ነው እንደዚያ የሚሆነው እና ወደ ቤተ ክርስቲያን የሚሄድ ሰውና የሚወጣ ሰው በደንብ ያያታል። የኔ ቢጤ ለማኝ መስላ ነው የምትታየው እዛ ብዙ የኔ ቢጤዎች ስላሉ በዚያ መካከል ወደ ቤተ ክርስቲያን የሚገቡ ሰዎች ከያዙት ጸበልም ምግብም ይሰጧቸዋል። እየሰጧት በዛ እየበላች በዛው እየዋለች እያደረችም አንዳንድም እየመጡ ልጆቿም እየወሰዷት በእንደዛ ነገር ብዙ ጊዜ ትቆያለች። መጨረሻ ላይ ግን የአረጋውያን መስጫዎች አዘኑላትኝ መሰለኝ አስገቧት ወደዛ። እና አረጋውያን ውስጥ ከገባች ብዙም ሳትቆይ ህይወቷ ያልፋል። የዚች እናት ህይወቷ ማለፏን ይነግሯቸዋል ለልጆቹ። ልጆቹ ደግሞ ሄደው እያለቀሱ ሄደው እናታችንን ስጡን፣ እድር አለን፣ ጎረቤት አለን፣ ከእድራችን ጋር ከጎረቤት ጋር ነው እናታችንን የምንቀብረው ይላሉ። እነዚህ አረጋውያን ደግሞ መስጫው ደግሞ እናታችሁን አንሰጣችሁም፣ እስከ ዛሬ የት ነበራችሁ? አምጥታችሁ በር ላይ የጣላችኋት ትሄዱ ያኔ ለምን አላሰባችሁም? እና እኛ ጋር በእኛ በድርጅት ስም ነው የምትቀበረው ይሏቸዋል። ልጆች ደግሞ እንደማይሰጧቸው ሲያውቁ ሰርቀው ለማውጣትም ሞከሩ፣ ግን አልቻሉም። እናታቸው ያው በዚያ በድርጅት ስም ትቀበራለች። ልጆቹ ደግሞ እድራቸውን እና ለቅሷቸውን ያው ቤታቸው ይቀመጣሉ፣ እድራቸውን ለመቀበል ማለት ነው።
ያ እድርና ጎረቤት ቤታቸው ይሄዳሉ። ምክንያቱም ያው እድር ስላለባቸው የጎረቤትም ሀቅ ስላለባቸው ማለት ነው። ጎረቤትና እድርተኛው ግን ቤታቸው የሚሄደው እነሱን ለማሽሟጠጥ ወይም እነሱን ለመሳደብ ወይም ለእነሱ ጥላሸት ለመቀባት ነው እንጂ እውነት እናታቸው ሞታለች ብለው ሊያስተዛዝኑ አልነበረም የሚሄዱት። ምክንያቱም ሁሉም ሰው ያውቃል ስለ እናታቸው ታሪክ። እና ከዚያ መካከል ግን አንድ የማረሳው ነገር የሆኑ ልጆች እናታቸው እኮ ከሞተች ቆይታለች፣ እንዴት ዛሬ ለቅሶ ተቀመጡ? ለቅሶ እኮ መቀመጥ የነበረባቸው ያኔ ወስደው በር ላይ ሲጥሏት ነበር የተባለ ነገር፣ ያ ነገር አልረሳውም። እና በእንደዚያ መካከል ለቅሶ አለቀ። እናትየዋም ወደማይቀረው ወደ ፈጣሪ ሄዳለች፣ ልጆቹም በህይወት አሉ። እና እዚህ ጋር መማር እና ማየት የምንችለው ጓደኞቼ፣ እነዚህ ሁለት ልጆች ልጆች አሏቸው፣ ቤተሰብ አላቸው፣ ጎረቤት አላቸው፣ እድር አላቸው፣ ብዙ ነገር አላቸው። ከአሁን በኋላ እናታቸው ከሞተች በኋላ በጎርብትናም ሆነም በልጆቻቸው ያላቸው እይታ ምን ያክል ይሆናል? ምን ያክል ነው ተቀባይነት ያላቸው? እንዴት ነው በህይወት አንገታቸውን ቀጥ ብለው መሄድ የሚችሉት የሚለው ነገር ነው ዋናው መሰረቱ እዚህ ጋር። መቼም ቢሆን ሁሉም ፈጣሪ ካዘዘለት ነገር ማንም አይቀርም። እናታቸው ዛሬም ሆነ ነገ መሞቱ አይቀርም። ሁላችንም ያው ሀጆች ስለሆነ፣ ግን እነዚህ ልጆች ዛሬ በህይወት አሉ፣ ግን አሉ ማለት እንችላለን ወይ? በልጆቻቸው ካሁን በኋላ ያላቸው እይታ በጣም የወረደ ነው የሚሆነው። ለእናታችሁ ያልሆናችሁ እየተባሉ በልጆቻቸው ጭምር ይወቀሳሉ። በጎረቤት ጥሩ እይታ የላቸውም። እና እንደዚህ አይነት ነገሮች ይፈጠራሉ። እኔ ይሄን ዛሬ ልነግራቸው የፈለግኩት እች እናትስ እሺ አንድ ጊዜ ሄዳለች። እነዚህ ልጆችም አንድ ጊዜ በሰፈር በሀገር ታውቀው እስከዚህ ድረስ ታሪካቸው ወጥቷል። ግን ስንቶቻችንን እናቶቻችንን የምናከብረው በየቤታችን? ምናልባት አውጥተን አልጣልናቸው ሊሆን ይችላል። ምናልባት ጎረቤት ወይም ደግሞ ሰፈር ወይም እድርተኛ ሳይሰማን ላይሰማን ይችላል። ግን በውስጥ ለውስጣችን እናቶቻችንን የምናሰቃይ ስንቶቻችን እንኖር ይሆናል? እናቶቻችንን በቃላት ጦርነት የምንወጋቸው ስንቶቻችን እንሆናለን? በተለይ ደግሞ ስደት ሀገር ያለን ሰዎች ለእናቶቻችን በገንዘብ ሁሉንም ነገር በገንዘብ የምንገዛ ይመስለናል። እና ለእናቶቻችን ገንዘብ ልከን ገንዘብ ከላክን በኋላ ግን ለእናቶቻችን የምንሰጣቸው መልስ፣ የምንናገረው ንግግር ከውንጀላ ወይም ደግሞ እናትን ከመጉዳት ይተናነሳል ወይ? ምክንያቱም ለእናቶቻችን አንዳንዴ እናንተ ገንዘብ አትጠግቡም፣ አንቺ እኮ እንደዚህ ነሽ፣ ባትወልጅኝስ ስደት አልወጣም ነበር ምናምን ብዙ ቃላቶች ለእናቶቻችን እናሳርፋለን። እና በገንዘብ ደግሞ ብዙ ነገር የሚገዛ እየመሰለን ገንዘባችንን እየሰጠን ግን ለእናቶቻችን የማይገባ ቃላቶች የምንናገር ሰዎች አለን፣ እንኖራለንም። እና ጓደኞቼ ለእናቶቻችን ክብራችንን እንስጥ። ሳይቆይ ሳይቆይ ሳይዘገይብን እናቶቻችንን አስቀይመናቸው ከሆነም ይቅርታ እንጠይቃቸው። ትዕግስት ይኑረን። ብዙ ነገር ትዕግስት ያስፈልጋል። ከብዙ ነገር የምንጠበቀው በትዕግስት ምክንያት ነው እና ትዕግስት ኑሮን ሁሉንም ነገር አቻችለን ለመኖር እንሞክር። እናቶቻችንን ቂም እንዳይዙብን እናድርግ። እናቶቻችንና አባቶቻችን በሕይወት ያሉትንም ፈጣሪ ይጠብቅልን። የሞቱም ካሉም ደግሞ ነፍሳቸውን በአጸደ ገነት ያኑራቸው እላለሁኝ። ጥሩና አስተማሪ ነው ብላችሁ ካሰባችሁ share አድርጉ። አብራችሁን ስለቆያችሁ አመሰግናለሁ። መልካም ውሎ፣ መልካም ጊዜ።